በዚህ ዘመን ወንድ ልጅ ማሳደግ በጣም ከባድ ነው። ምክንያቱም ለተለያዩ ሱሶች በቀላሉ ይጋለጣሉ።
እውነት ነው። እኔ ግን በጣም የተባረከ ወንድ ልጅ ነው ያለኝ። ምንም ሱስ የለበትም።
እውነት ታድልሃል። ልጅ ሲጋራ አያጨስም?
እረ በፍጹም።
አልኮልም አይጠጣም?
አይ አይጠጣም።
ማታስ አምሽቶ ነው ቤት የሚገባው?
እረ በፍጹም እሱ አያመሽም።
እውነትም የተባረከ ወንድ ልጅ ነው ያለህ። እድሜው ስንት ነው?
በሚቀጥለው እሁድ 6 ወር ይሞላዋል። ዶክተር፣ ጥርስ ለማስነቀል ነው የመጣሁት። ስንት ብር ነው የምታስከፍሉኝ? 5000 ብር ነው የሚከፍሉት አባቴ። ምን? 5 ደቂቃ ለማይፈጅ ስራ ነው 5000 ብር የምታስከፍለኝ? ችግር የለውም አባቴ፣ ከፈለጉ ቀስ እያልኩ እየሰራሁ 5 ሰዓት እንዲወስድ አደርገዋለሁ። ዮናስ፣ እስቲ እየኝ፣ እኔ አሁን አስቀያሚ የምባል ሴት ነኝ?
እግዚአብሔር ማንንም አስቀያሚ አድርጎ አልፈጠረም።
እኮ። አመሰግናለሁ።
አንቺን ግን ማን እንደፈጠረሽ ማወቅ ይከብዳል።
Oh my God.
የኔ ባል፣ ጎረቤታችን ያለው ሰውዬ ሁሌ ጧት ጧት ስራ ሲሄድ ሚስቱን ሲስማት አይቻለሁ። ለምን አንተስ እንደዚያው አታደርግም?
ምን አልሽ? አንድ ቀን እንኳን የማላቃትን ሴት እንዴት እስማታለሁ? ዳኒ፣ እስቲ ልጠይቅህ፣ በዚህ ዘመን የወንድና የሴት መሳሳም የሌለበት አንድ ፊልም ርዕስ እስቲ ንገረኝ።
የኔ ኑሮ ብቻ ነው መሳሳም የሌለበት ፊልም፣ አታገኝም ሌላ። አባዬ፣ አንድ ስኒ ቡና ጉዳት ያመጣል እንዴ?
ምንም እንኳን ለአንተ ባይፈቀድልህም አንድ ስኒ ቡና ምንም ጉዳት አያመጣም።
እፎይ ተመስገን፣ እንኳንም ጉዳት የለው። ቅድም እኮ ላክስቴ ቡና ስሰጣት ሶፋ ላይ ያስቀመጥከው ነጩ ጃኬት ላይ ተደፍቶብኝ ነበር።